والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الشرط الخامس አምስተኛው የሶላት መስፈርት፣ ከዘጠኙ መስፈርቶች አምስተኛው መስፈርት إزالة النجاسة من ثلاث ከሶስት ነገራቶች ነጃሳን ማስወገድ፣ من البدن ከሰውነት አካል ላይ ነጃሳን ማስወገድ፣ والثوب በሶላት ሰዓት ከሚለብሱት ልብስ ላይ ነጃሳን ማስወገድ፣ والبقعة ከሚሰግዱበትም ቦታ ነጃሳን ማስወገድ። እነዚህ ሶስቱ ንጹህ መሆን አለባቸው። ዋናው الشرط الخامس አምስተኛው ሸርጥ ምንድነው? ቦታውም ሆነ ልብሱም ሆነ የሰውነት አካሉ ምን መሆን አለበት ማለት ነው? ንጹህ መሆን አለበት። ንጹህ መሆን አለበት። إزالة النجاسة من ثلاث ከሶስት ነገር ነጃሳን ማስወገድ፣ من البدن ከሰውነት ክፍል፣ والثوب ከልብስ ከሚለብሰው በሶላት ውስጥ፣ والبقعة እንዲሁም ከሚሰግድበት ቦታ ነፃ መሆን አለበት ከነጃሳ ማለት ነው። ከሰውነት ክፍል ወይ ልብሱ ወይ ቦታው የተነጀሰ ቢሆን ሶላት ተቀባይነት አይኖረውም። ቅድሚያ ሁኔታ መሟላት ያለበት ነገር ነው። በአንድ ላይ ነው እነዚህ ለየብቻ አይደለም የሚቆጠሩት። والدليل قوله تعالى ለዚህ ማስረጃ ደግሞ ይሄ አላህ ቃል ነው። وثيابك فطهر ልብስህን አጽዳ ይላል። ልብስህን አጽዳው፣ ልብስህ ንጹህ ይሁን ማለት ነው። ልብስህ ንጹህ ይሁን ከተባለ የምንሰግድበትም ልብሳችንም ሰውነት ክፍላችንም ንጹህ መሆን እንዳለበት የሚያስይዝ ነገር ነው ማለት ነው። ይሄ ግልጽ ነው። وثيابك فطهر أي وعملك طهره من الشرك ከሽርክ ስራህን አጽዳ አጥራው የሚልም አለ። ያንንም ይቀበላል። ሌላ الشرط السادس ስድስተኛ ሸርጥ ቅድመ መሟላት ያለበት ነገር ለሶላት ማለት ነው። ستر العورة ሀፍረተ ገላን መሸፈን፣ ሀፍረተ ገላን መሸፈን ይሄ የግድ ነው፣ የማይቀር ጉዳይ ነው ማለት ነው። የማይቀር ጉዳይ ነው፣ የግድ ነው። أجمع أهل العلم ሊቃውንቶች ተስማምተዋል። على فساد صلاة من صلى عريانا ራቁቱን የሰገደ ሰው ሶላቱ መጥፎ እንደምትሆን እንደምትበላሽ አህሉል ዒልሞች ተስማምተዋል። على فساد በመበላሸቱ ተስማምተዋል። صلاة من የሰውዬ ሶላት صلى የሰገደ عريانا ራቁቱን የሰገደ ሰው ሶላቱ እንደምትበላሽ አህሉል ዒልም በዚህ ላይ ተስማምተዋል። وهو يقدر እየቻለ ልብስ መልበስ እየቻለ እያለው ستر العورة ሳይጠቀም ዝም ብሎ ራቁቱን ከሰገደ ሶላቱ ብልሹ ነው። ወይ ቀዳዳ ልብስ ለብሶ ከሰገደ ብልሹ ነው። وحد عورة الرجل የሰውየው ሀፍረተ ገላ እስከምን ድረስ ነው ከተባለ من السرة የወንድ ማለት ነው። የወንድዬ ወንድ የሆነ ሰው እንትኑ ሀፍረተ ገላው ሶላት ውስጥ መሸፈን ግዳጅ የሚሆንበት ከየት እስከ የት ነው ከተባለ وحد عورة الرجل من السرة إلى الركبة ከእምብርት ጀምሮ እስከ ጉልበቱ ጫፍ ድረስ ይደርሳል ማለት ነው። ጉልበቱን ሸፍኖ እምብርቱን ዙሪያውን እኩል ያ ከተደረገ ሶላቱ ሰውየው ሶላቱ እንትን ተቀባይነት ይኖረዋል ማለት ነው። ይሄ የወንድ ልጅ ነው። ነገር ግን ክልክል ነው። እዚህ ላይ የሆነ ነገር ጣል ማድረግ አለበት ከላይ። አውረት ግን በመባል የሚታወቀው ይሄ ነው። ስለዚህ ቅድሚያ ልብስ ከሌለው በዚህና በዚህ በእምብርቱና በጉልበቱ መካከል ያለችውን ልብስ እሱን ቅድሚያ መስጠት አለበት ማለት ነው። እነዚህ አውረቶች ሌላ ቦታ ለምሳሌ አሁን ትከሻው እንዲሁ ቢሆን ይሄ ምን ቢሆን እላዩ ላይ እዚች ላይ የተወሰነ ነገር ጣል አድርጎ ራሱ ላይ አድርጎ ለምሳሌ እጁ እዚህ እንትኑ ድረስ ቢጋለጥ ምንም ችግር የለውም። ወይ ቲሸርት ለብሶ ዝም ብሎ ቢሰግድ ራሱን መሸፈን አለበት ምናምን አይባልም። ዋናው በእምብርትና በእንትን በጉልበት መካከል ያለው ነው ሀፍረተ ገላ የሚባለው መሸፈን ያለበት ወንድ ልጅ። والأمة ሴትም ባሪያ كذلك እንደዚሁ እንደ ወንዱ ነው። عورتها بين السرة والركبة ይህንን ይዘው ነው እሳቸው በዚህ መሰረት። والحرة ጨዋ ሴት كلها መላ ሰውነቷ عورة አውረት ነው እንዳለ የት ሶላት ውስጥ إلا وجهها ፊቷ ሲቀር፣ إلا وجهها ፊቷ ሲቀር ከፊቷ ውጭ ያለ እንዳለ አውረት ነው። ሶላት ውስጥ ግን ፊቷን ትገልጸዋለች ማለት ነው። ወይ አጅነብይ የሌለበት ቦታ ገባና አጅነብይ ካለ ፊቷን እንደተሸፈነች ነው የምትሰግደው፣ ኒቃቧን እንደለበሰች ማለት ነው። والحرة ጨዋ ሴት كلها ሙሉ ሰውነቷ عورة ሀፍረተ ገላ ነው። إلا وجهها ፊቷ ሲቀር፣ ፊቷ ሲቀር። هذا مذهب الإمام أحمد بن حنبل رحمه الله አላህ ይዘንላቸውና የኢማም አሕመድ መዝሀብ ነው። قال في شرح دليل الطالب والحرة البالغة ይላሉ። حرة البالغة አቅመ ሔዋን የደረሰች ሴት كلها عورة መላ ሰውነቷ አውረት ነው። في الصلاة ሶላት ውስጥ حتى ظفرها وشعرها حتى ظفرها وشعرها ጸጉሯ ሳይቀር ጥፍሯም ሳይቀር إلا وجهها ፊቷ ሲቀር መላ ሰውነቷ እንዳለ ህብረተ ገላ ነው፣ ትሸፈናለች። ይህንንም ይህንንም ከእግሯንም ማለት ነው ሙሉን ትሸፈናለች። ይሄ ብቻ ሲቀር እሱ ብቻ ይገለጣል፣ ችግር የለም። ይሄ ኢማሙ አህመድ መዝሀብ ነው እዚህ ላይ የሄዱት። ሌሎች ደግሞ إلا وجهها وكفيها ይላሉ፣ መዳፏና እጇ ሲቀር ይህንኛው እቺ ብትወጣ ችግር የለም። ቀደም ላይ ግን እንትን راجح أكثر العلماء የሄዱት መሸፈን አለበት ነው፣ ቀደም እግሯ ማለት ነው። ስለዚህ ሌሎቹ መዳፍን ይጨምራሉ፣ ነገር ግን መዳፍን አለመጨመሩ ነው ይላሉ። ፊት ብቻ ሲቀር፣ ፊቷ ብቻ ሲቀር ይሄ ማን የሌለበት ነው? አጅነብይ የሌለበት ነው። አጅነብይ ካለ ፊቷ ሙሉ ትሸፈናለች ማለት ነው። ሙሉ ሰውነቷ፣ ጸጉሯ፣ ጥፍሯ የለም። وأما عند الشافعي ስለዚህ خارج الصلاة باعتبار والوجه والكفان من الحرة البالغة عورة خارج الصلاة باعتبار النظر كبقية بدنها እንደሌላው ሰውነቷ ፊቷም ሆነ እጇ መዳፏ ክልክል ነው። ውጭ ላይ ከሆነ ሶላት ውስጥ አጅነብይ ከሌለ ፊቷ ብቻ ሲቀር ሌላው ትሸፈን ነው የምንለው። وأما عند الشافعي رحمه الله فالحرة كلها عورة إلا وجهها وكفيها في الصلاة ነው ሶላት ውስጥ ምንና ምን ሲቀር መዳፏና ፊቷ ሲቀር ይላሉ። መዳፍን ጨምረዋል እሳቸው። እነዛኛው ግን አይ መዳፍ መውጣት የለበትም ፊቷ ብቻ ሲቀር የሚለውን እሳቸው እንትን አድርገው አውላ አድርገውና ራጅህ አድርገው ይሄዱት ማለት ነው። والدليل قوله تعالى ለዚህ ማስረጃው ደግሞ ይሄ አላህ ቃል ነው። ለምን ይሄ ለሴት ልጅ ብቻ አይደለም ልብስ መለበስ እንዳለበት ستر العورة ግዳጅ እንደሆነ በተመለከተ ነው። يا بني آدم እናንተ የአደም ልጆች ሆይ ይላል አላህ Subhanahu Wa Ta'ala خذوا زينتكم أي خذوا ثيابكم ልብሳችሁን ልበሱ عند كل خذوا زينتكم ልብሳችሁን ልበሱ ጌጣችሁን ያዙ ማለት ልብሳችሁን ተከናነቡ። عند كل مسجد أي عند كل صلاة ማለት ነው። በየሶላቱ ጊዜ ምን አድርጉ ልብሳችሁን ልበሱ ዚነታችሁን ያዙ። أي عند كل صلاة ሶላት ብለው ፈስረውታል። መስጂድ ወደ መስጂድ ስትሄዱ ሶላት ልትሰግዱ ማለት ነው። عند كل مسجد ማለት أي عند كل صلاة በየሶላቱ ሰዓት ልብሳችሁን ልበሱ ብሏል። ስለዚህ ይሄ ግድ ነው። ከሶላት ውጭ እሱ ዋጅብ አይደለም ወይ? ነው። አዎ ዋጅብ ነው። ዋጅብ ነው። የግድ ነው።
የማይችል ከሆነ
ካልቻለ ራሱ ይሰግዳል። ካልቻለ ጭቃ ተገለቅልቆ ሳር ለብሶ ኮባ ጠቅልሎ ባለው ነገር ማለት ነው።
አመት ባሪያ የሚለውና ይለያያል ይለያያል።
ባሪያ እኮ እንደ ወንድ እኮ ነው ሴት የምትሆነው።
የምትወንድ ወንድ ላይ
ስለዚህ ነው ኒካህ እንትን አትደረግ ዝም ብለህ በጭንገደድነት እኮ የምትጠቀመው ገዝተህ። ስለዚህ ባሪያ የሚለው ነገር ስለሰፈረባት እስከዚህ እንትን
ስለዚህ
እናም ደግሞ አዎ ለቀቅም ተደርጓል።
አሁን አለ እንደዚህ አይነት ነገር።
ይኖራል። ጂሃድ ተደርጎ በጂሃድ የሚመረቁት እኮ ነው ይኖራል። ጂሃድ እስካለ ድረስ አለ። الشرط السابع ሰባተኛው መስፈርት ሶላት ቅድመ መሟላት ያለበት ነገር دخول الوقت ጊዜው መግባት አለበት። ሶላት የዙሁርም ሆነ የዓስርም ሆነ አምስቱም ወቅቶች ጊዜያቸው ጊዜያቸው መግባት አለበት። ከጊዜያቸው ቀደም ብሎ ከሰገደ ቀዷም አይሆንለትም ምንም አይሆንለትም አልሰገደም ማለት ነው ጭራሽ። ስለዚህ ጊዜ መግባት የግድ ነው ሶላት ተቀባይነት ሊኖረው ዘንድ። والدليل ለዚህ ማስረጃው من السنة ከሐዲስ من السنة ከነቢ عليه الصلاة والسلام አስተምህሮት حديث جبريل عليه السلام حديث جبريل የጅብሪል عليه السلام የሱ ሐዲስ ነው። أنه أما النبي صلى الله عليه وسلم መላእክተኛውን መርቷቸዋል። في أول الوقت በመጀመሪያው ወቅት ላይ وفي آخره በመጨረሻው ወቅት ላይ መርቷቸዋል። فقال መጨረሻ ላይ እንዲህ አላቸው፣ يا محمد መሐመድ አላቸው الصلاة ሶላት እኮ بين هذين الوقتين በእነዚህ በሁለቱ ባሳየሁ ወቅት መካከል ላይ ነው ብሎ አስተማራቸው። ለምሳሌ ዙሁር የመጀመሪያ ቀን ሲመጣ ቀደም ብሎ ወደ 6 ሰዓት ምናምን አካባቢ ላይ አሰገዳቸው። ሁለተኛው ጊዜ ሲመጣ ዙሁርን ደግሞ አኺር ላይ አሰገዳቸው። በል እንግዲህ ዙሁር ማለት በቀደም ብዬ ባለፈው አሰግጃለሁ፣ አሁን ደግሞ አኸር አድርጌ አሰግጃለሁ። እዚህ መካከል ላይ ነው በይነ الوقتين በእነዚህ በሁለቱ ባሰገድኩ ወቅት መካከል ላይ ነው የምትገኘው ብሎ ነቢዩን عليه الصلاة والسلام አስተምሯቸዋል ማለት ነው። ተግባባና ሌሎቹም ወቅቶች ላይ እንደዛው ነው። أنه أما النبي صلى الله عليه وسلم في أول الوقت በመጀመሪያው ጊዜ ላይ አሰገዳቸው፣ وفي آخره ጊዜው መጨረሻም ላይ አሰገደና فقال يا محمد الصلاة بين هذين በእነዚህ በሁለቱ الوقتين በሁለቱ ባሰገድኩ ጊዜ በእነዚህ መካከል ላይ ነው የሚገኘው ብሎ እንትን ብሏቸዋል። ስለዚህ ከዛ ቀድሞ ቢሰግድ ሰውየው ምን ይሆናል ማለት ነው? ያ ደግሞ ነብዩ عليه الصلاة والسلام በሐዲሳቸው ነግረውናል። ምን በሚሆንበት ሰዓት ነው? ፀሐይ ዘንበል በምትልበት ሰዓት إذا زالت الشمس عن وسط السماء ማለት ነው። إلى مغربها ወደምትጠልቅበት ዘንበል በምትልበት ሰዓት የዛን ጊዜ ነው أول وقت الظهر የሚሆነው ማለት ነው። ተግባባን? ذل الاستواء ቀጥል። وقوله تعالى ይህም የአላህ ቃል من السنة ሐዲሱ ጅብሪል መረጃ ሆነን አይደል? ሐዲሱ ጅብሪል ነገረን። ሁለት ቁጥር الحديث رواه مطولا الإمام أحمد بن حنبل والنسائي والترمذي እነዚህ وابن حبان والحاكم وروى الترمذي في سننه عن البخاري أنه أصح شيء في الباب እዚህ ባብ ላይ ካሉ ከተጠቀሱ ሐዲሶች ውስጥ በጣም ጠንካራውና የሚደገፉት ሐዲስ ነው ይሄ ሐዲስ ብለዋል። ጅብሪል መጥቶ ካሰገደ በኋላ بين هذين الوقتين ብሎ የተናገረው ሐዲስ ማለት ነው። ኢማሙ ቡኻሪም ምስክርነት ሰጥተውታል። ሶሒሃቸው ላይ ባያወሩትም እያለ ነው። وقوله تعالى ሌላ የአላህ Subhanahu Wa Ta'ala ንግግር አለ። ጊዜው ከገባ በኋላ መሰገድ እንዳለበት። ለምን إن الصلاة ይሁን ብሏል አላህ إن الصلاة ሶላት ብሏል። كانت ናት على المؤمنين በአማንያን ላይ كتابا موقوتا كتابا مؤقتا የሆነች ናት፣ በጊዜ የተገደበችና የተወሰነች ግዳጅ ናት ብሏል አላህ Subhanahu Wa Ta'ala። ግዳጅ ናት፣ ፈርድ ናት። موقوتا በጊዜ የተገደበችና የተከለለች የሆነች። ሱብሂም መግቢያና መውጫ አለው፣ ዒሻም መግቢያና መውጫ አለው፣ መግሪብም መግቢያና መውጫ አለው። ሁላቸውም የራሳቸው የሆነ ጊዜ ያላቸው ማለት ነው። ወበና ስለዚህ ጊዜው ከገባ በኋላ أي مفروضا كتابا ማለት أي مفروضا የተደነገገች ናት። في الأوقات موقوتا ማለት في الأوقات በጊዜያት ተገድባ የተደነገገች ግዳጅ ናት ሶላት ይላል አላህ Subhanahu Wa Ta'ala። በጊዜ ከተገደበች ጊዜው ሳይገባ በፊት ቀድመን ብንሰግድ ተቀባይነት አይኖረውም ማለት ነው። ተቀባይነት አይኖረውም። የግድ ነው። ያንን ጊዜውን ጠብቀን መስገድ አለብን ሁሉንም ወቅት ማለት ነው። አስርም ሳይገባ 9 8 ሰዓት ምናምን አካባቢ ላይ ቢሰግድ ተቀባይነት አይኖረውም። መግሪብም ፀሐይ ከመግባቷ በፊት ቢሰግድ፣ ዒሻም መግሪብ እያለ ቢሰግድ፣ ሱብሂም ገና ከመፈጀሩ በፊት ቢሰግድ አይቻልም። ዙሁርም 5 ሰዓት ምናምን ቢሰግድ አይቻልም ማለት ነው። ጊዜውን ጠብቆ መሆን አለበት። ሌላ قوله تعالى ሌላ አላህ ጋር أقم الصلاة አይዋ أقم الصلاة ሶላትን አቁም ሶላትን ስገድ ይላቸዋል። لدلوك الشمس إلى غسق الليل لدلوك الشمس ፀሐይ ከእንትን ካለችበት ጀምሮ ፀሐይ ከወጣችበት ጀምሮ إلى غسق الليل ሌሊቱ ጨለማ እስከ እንትን እስከሚል ድረስ ማለት ነው። وقرآن الفجر እንዲሁም ደግሞ ሶላት አልፈጅርንም እሱንም ስገድ። إن قرآن الفجر የፈጅር ስግደት በተለይ كان مشهودا መላኢካዎች የሚሳተፉበት ነው ይላል። መላኢካዎች የሚሳተፉበት ነው። መላኢካዎች የሚሳተፉበት ነው ፈጅር ማለት ነው። ፈጅር ሶላት ለምን ያደሩት መላኢካዎች ይሄዳሉ፣ የቀኑ ደግሞ ይመጣሉ። አስሩም እንደዚሁ መላኢካዎች مشهود የሚያደርጉበት ነው። قرآن الفجر ብሎታል። ሶላት አልፈጅር ለምን قرآن الفجر ያለው لكثرة القراءة فيه ማለት ነው። ፀሐይ እንትን ካለችበት ጀምሮ ምንድን አልኩት? ፀሐይ ከወጣችበት አልኳችሁ። أقم الصلاة ሶላትን ስገድ لدلوك الشمس ፀሐይ እንትን ዘዋል ስታደርግ እንደዛ ነው። لدلوك الشمس ፀሐይ ዘንበል ስትል እስከ መቼ ድረስ? إلى غسق الليل ሌሊቱ እንትን እስከሚል ድረስ እስከሚጨልም እስከሚደነግዝ ደንገዝገዝ እስከሚል ድረስ ማለት ነው። ይህ አሁን ምንን ያስይዛል? لدلوك الشمس ፀሐይ ዘንበል ካለች በኋላ ዙሁር ይገባል። إلى غسق الليل እስከሚገባ ድረስ ደንገዝገዝ እስከሚል ያለው ደግሞ ማን ይገባል? እንትና እንትን አስር አለ አይደል?
አስራለሁ
إلى غسق الليل ደንገዝገዝ እስከሚል እዚህ ላይ ራሱ እንትናም ይገባል ወቅተ ሊሻ ማለት ነው። አሁን لدلوك الشمس إلى غسق الليل ማለት ፀሐይ ከተዘነበለበት ጀምሮ ጨለማው እስከሚጨልም ድረስ እንለዋለን። እስከሚጨልም ድረስ ማለት አራት ወቅቶች ይገባሉ። ዙሁር አለ፣ አስር አለ፣ መግሪብ አለ፣ ኢሻ አለ። ለሱብሂ ደግሞ وقرآن الفجر ይገባል። እነዚህ أقم الصلاة ሶላትን አቁም ስገድ لدلوك الشمس ፀሐይ ስትዘነበል زوال الشمس ዙሁር ማለት ነው። إلى غسق الليل ሌሊቱ እስከሚጨልም ድረስ ማለት ነው፣ እስከ ኢሻ ድረስ።
وقرآن الفجر የፈጅርም ሶላት እንደዚሁ صلاة الفجر የፈጅርም ሶላትንም እሱንም እንደዚሁ ምን በል እሱንም አቁም ማለት ነው ስገድ። እነ قرآن الفجر የፈጅር ሶላት كان مشهودا መላኢካዎች የሚሳተፉበት ነው። أي تشهده ملائكة الليل وملائكة النهار የሚገናኙበት የሚተካኩበት ሰዓት ነው። እዚህ በጣም ትኩረት የሚሰጠው ማለት ነው። ተግባባን አይደል? አሁን እዚህ ውስጥ ምን ይገባል? አምስቱም ወቅት ሶላቶች ጊዜያቸውን ጠብቀው መሰገድ እንዳለባቸው دلوك الشمس ዘዋል የሚባል ነገር እንትን ይገባል። እንትንም እስከ ኢሻ ድረስ የእያንዳንዱ በላይ ባይናገር በሐዲስ ይሄ በደንብ ተበይኗል። الشرط التاسع ዘጠነኛው ሸርጥ النية ንያ ነው። ዘጠነኛው ደግሞ ንያ ነው። ሶላት በሰገድን ቁጥር ومحلها القلب ቦታዋ ደግሞ ልብ ነው። የማን ቦታ ማለት ነው? የማን ቦታ ማለት ነው?
الشرط
የንያ ቦታዋ ቀልብ ነው፣ በልባችን ነው። والتلفظ بها በእሷ ተለፉዝ ማድረግ ምንድነው? ቢድዓት ነው። አልቀራንም? الشرط الثامن ስምንተኛው መስፈርት استقبال القبلة ቂብላን መቅጣጨት ነው። ወደ ቂብላ መዞር የግድ ነው። والدليل قوله تعالى ለዚህ ማስረጃው ደግሞ ይህ አላህ ቃል ነው። አላህ Subhanahu Wa Ta'ala ምን ብሏል? قد نرى እንመለከታለን፣ በእርግጥ እናያለን تقلب وجهك የፊትህን መገለባበጥ ይላል። في السماء ወደ ሰማይ ወህይ ይመጣል እያሉ ነብዩ عليه الصلاة والسلام እየጠበቁ ነበር። ምክንያቱም ወደ ቁድስ መላእክተኛው ነብዩ عليه الصلاة والسلام ወደ መዲና ሂጅራ እንደሄዱ 17 ወራትን ያክል ወደ ቁድስ ነው ዞረው ሲሰግዱ ነበር። ወደ ፍልስጤም ማለት ነው፣ ወደ መስጂድ አልአቅሳ፣ ወደ መስጂድ አልአቅሳ ወደ መስጂድ ቁድስ እየሰገዱ ባለበት ሰዓት እንደው ወደ ኢብራሂም ወደ አባቴ ቂብላ ቢያዞረኝ እያሉ كان يحن إلى الكعبة ወደ ካዕባ በጣም ይናፍቁ ነበር። እና አላህ Subhanahu Wa Ta'ala ምን አላቸው? قد نرى በእርግጥ የምናውቃለን እንመለከታለን تقلب وجهك የፊትህን መገለባበጥ في السماء ወደ ሰማይ ማንጋጠጥህን። ያ ማለት ምንድነው? تقلب وجهك ፊትን ዛሂር ካደረግነው ወህይ መጣ እንደው ጅብሪል ይዞ ይመጣ ይሆን እያሉ ቀና ማለታቸው። تقلب وجهك أي قلبك ቀልብ ራሱ ወጅህ ይባላል። እዛም ይመጣል። لتسون صفوفكم أو ليخالفن الله بين وجوهكم بين قلوبكم ተብሎ ተፈስሯል። وجه بمعنى القلب ይፈሰራል። تقلب قلبك የልብህን መንከራተት في السماء ወደ ሰማይ እንደ ወህይ ይመጣል ብለህ ልብህን ማስጎምጀትህን ይህንን በእርግጥ ተመልክተናል። فلنولينك والله እናዞርሃለን፣ አብሽር قبلة ወደ ቂብላ እናዞርሃለን፣ ترضاها ወደምትወዳትና ወደምትፈልጋት ወደ ካዕባ እናዞርሃለን አለና فول وجهك በል ፊትህን አዙር شطر المسجد الحرام ወደ ተከበረው መስጂድ አልሐራም ማለት ነው። شطر ጅሃተ ማለት ነው አቅጣጫ المسجد الحرام ወደ ተከበረው ወደ አላህ ቤት ፊትህን አዙር። وحيثما كنتم የትም ቦታ ብትሆኑ فولوا وجوهكم ፊታችሁን አዙሩ شطره أي جهته ወደ መስጂድ አልሐራም ፊታችሁን አዙሩ እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ይሄ እዛው አጠገቡ ከሆነ አይኑን አካሉን ዛቱን እንቅጣጫለን እዛ ከሆነ፣ ነገር ግን ርቀት ላይ ካለን አቅጣጫውን ነው እንጂ አይኑን አናገኘውም። አሁን እኮ ወደ ዞር በቀጥታ ብንሄድ በእኛና በካዕባ መካከል ብዙ ኪሎ ሜትር ርቀት ሊሆን ይችላል፣ በጎን ልናልፍ እንችላለን። ነገር ግን ጂሃት ወዴት ነው? በቃ ጂሃት ነው። ጂሃት ነው። አሁን ቀጥ ብለን እኮ ቀጥታ ካዕባን እኮ እናገኛለን። እንዴት ያገኛል? እዛ ያለ ሰው አይኑን አካሏን ይቅጣጫል። ርቀት ላይ ያለ ደግሞ እሱ ጂሃት ማለት ነው። በዚህ ነው በዚህ ነው እና ሱና ሶላት ላይ ሲቀር ሱና ሶላት ላይ ወዴትም አቅጣጫ መስገድ ትችላለህ። እንትን እንስሳ ላይ ካለ ወይ መኪና ላይ ካለ ወደ ፈለከው አቅጣጫ መስገድ ትችላለህ። እና ደግሞ التهام ጦርነት በሚፈጠርበት ሰዓት ግብግብ ማለት ጨበጣ ጦርነት ወይም ደግሞ ጠላት ነገር ከሆነ የዛን ጊዜ ዞረህ ትሰግዳለህ። እንትን ረብሹ ከተነሳና ጦርነቱ ከተጀመረ እንዲሁም አደጋ ጎርፍ በወንዝ ውስጥ እየሰገድክ ከሆነ እየሮጥክ ሲፈጠርበት ጊዜ ሲቀር አልበዛ ወደ ካዕባ
እንትን ላይ የማያውቀው ሀገር ሆኖ እንትን ዳመና ቢሆን
ያ ኢጅቲሃድ አድርጎ ይሰግዳል። ኢጅቲሃድ አድርጎ ይሰግዳል። ኋላ ራሱ ከቂብላ ውጭ ወደ ሆነ አቅጣጫ ዞሮ እንኳን ቢሰግድ ችግር የለም። እስር ቤቱ ምን ይመስል ሆነ ነገር ውስጥ ምን ይመስል ጨለማ ቦታ ወይ የማያውቀው ሀገር። الشرط التاسع ዘጠነኛው መስፈርት النية ንያ ነው። ومحلها القلب ቦታዋ ደግሞ ልብ ነው። ልብ ውስጥ ነው፣ በቀልብ ነው የምትነየተው። والتلفظ بها መናገር بدعة ቢድዓ ነው። أصلي فرض أربع ركعات لله تعالى استقبال القبلة مأموما الله أكبر። ይህ ሁሉ እስከሚለፈልፍ أصلي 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 ቅውጥ የሚያደርጉ አሉ።
ይህ ክልክል ነው። ዝም ብለህ ትገባለህ፣ በውስጥ ነው የምታስበው። የት ልትሄድ ነው ስትባል ልሰግድ ነው፣ በቃ ይሄን አስበዋል። አላሁ አክበር ገብተህ ኢህራም ብቻ ትናገራለህ። والتلفظ بها بدعة፣ ይሄ ቢድዓ ነው። ስንት ቢድዓ እየሰሩ ነው ሱፊዎች፣ አብዛኛው ሱፊ ዓለም ላይ ያለው። والدليل ለዚህ ማስረጃው ሐዲሱ ይህ ሐዲስ ነው። إنما الأعمال ስራዎች ተቀባይነት የሚኖራቸው بالنيات ሁላቸውም ንያ ሲኖራቸው ነው ይላል። በንያ ነው። وإنما لكل امرئ ለማንኛውም ሰው ما نوى የነየተውን ያገኛል። إن خيرا فخير شرا فشر። መልካም ከሆነ የነያው በልቡ ያለው ይሄ عام ነው፣ ለማንኛውም ነገር ነው። من جوامع الكلم ነው ይሄ ነገር ነው። እንደ ንያው ነው። ሁሉ መልካም ካሰበ መልካም ያገኛል፣ መጥፎ ካሰበ መጥፎ። ያው በቃ እንደ ንያው ነው ሁሉም ማለት ነው። ለሶላት ብቻ አይደለም ለማንኛውም እዚህ ውስጥ ነው የሚገባው። إنما الأعمال بالنيات ያለው ሰደቃም ሆነ ዘካም ሆነ ሶላትም ሆነ ዳዕዋም ሆነ ኸይራትን ነገር ሁሉ إنما الأعمال بالنيات ስራ ተቀባይነት የሚኖረው በንያ ነው። وإنما لكل امرئ ما نوى ሁሉም የንያው ላይ። እስካሁን የቀረነው እንግዲህ ምንድነው? ሹሩጦች ናቸው። እነዚህ ዘጠኙ ቅድመ ሶላት ውስጥ ከመግባታችን በፊት መሟላት ያለባቸው ነገራቶች ናቸው። እነዚህ ዘጠኙ ከተሟሉ በኋላ ወደ ሶላታችን እንገባለን። ሶላት ውስጥ ስንገባ ደግሞ መቅረት የሌለበት ሶላት ውስጥ መሰራት ያለበት የሶላቱ አካል ጋር የተያያዘ ነገር ደግሞ እናያለን። አሁን በቀጣይ አሁን ቅድመ ማሟላት ያለብህ ነገር ነው። ሶላት ውስጥ ገና ልገባ ስትል የምታደርጋቸው ቅድመ ሁኔታ መሟላት ያለባቸው እናያለን። አሁን ደግሞ ሶላቱን ስንሰግደው እንዴት ነው ምን ምን ግዳጅ ነው የሚለውን ነገር ደግሞ እንመለከታለን። وأركان الصلاة የሶላት ማዕዘናቶች 14 14 ናቸው። أركان الصلاة የሶላት ማዕዘናት መሰረቶች 14 ናቸው። ከ14ቱ መሰረቶች አንዱ ከወደቀብህ ይወድቃል። ስለዚህ ያንን አንዱን በአካል ማምጣት አለብህ ሩክን ከሆነ የግድ። እስኪ አርካን ምን ምን ናቸው? القيام ቆሞ መስገድ ነው ያለበት። مع القدرة ከመቻል ጋር ከሆነ ቆሞ መስገድ። القيام مع القدرة ከቻለ ሰውየው ቆሞ መስገድ መቆም ከመቻል ጋር፣ ካልቻለ ቁጭ ብሎ፣ ካልቻለ በጎኑ ተኝቶ ይችላል። ሌላስ ሁለተኛ وتكبير الإحرام تكبيرة الإحرام تكبيرة الإحرام። ስለዚህ መግቢያህ ነው ይሄ افتتاح የምታደርግበት ስለሆነ الله أكبر የምትለው ነገር መኖር አለበት። تكبيرة الإحرام ما أحرمህ ማለት ነው። ሌላስ وقراءة الفاتحة ፋቲሃንም መቅራት ፋቲሃንም መቅራት ተገባን አይደል? እንትን ይመጣልና ሁሉም ማስረጃ ይመጣላቸዋል። والركوع ሩኩዕ ማድረግ ሩኩዕ والرفع منه ከሩኩዕ መነሳት በዛ ወደ ስጁድ መውረድ አይቻልም። والسجود ሱጁድን ማድረግ على الأعضاء السبعة በሰባቱ የሰውነት ክፍሎች ሱጁድ ማድረግ ሰባቱም የሰውነት ክፍሎቹ ካሉ ማለት ነው። ሁለት መዳፍ፣ ሁለት ጉልበት፣ ሁለት የጣት ጫፍና ግንባር ሰባቱ ማለት ነው። መንገድ ላይ ነው ከበዛ የሚታሰበው። ሌላ والاعتدال منه ከዛ ደግሞ ቀጥ ማለት መነሳት ከሱ اعتدال ማድረግ ከማን اعتدال ማድረግ ማለት ነው? ከሱጁድ بين السجدة ቁጭ ማለት። والجلسة بين السجدتين ነው መነሳት ነው። ከሱጁድ መነሳት ነው اعتدال። والجلسة بين السجدتين በሁለት ሱጁዶች መካከል ደግሞ መቀመጥ። እዛው ሱጁድ አድርጉና አንዳንድ አሉ የዋህ ሰዎች ማለት ነው። ሱጁድ አድርጉና ይነሱና እዛው ይደግሙታል። እጃቸውን ሳያነሱ ማለት ነው። አቤት ችኮላ لا إله إلا الله የት ሊሄድ ነው? እጃቸውን ሳያነሱ መቀመጥ እንደዛ መካከል ላይ በቃ እንደው ጦርነት ሽንት የወጠራቸው የሚመስሉ ሰዎች push-up ነው እንደዚህ እጅ ሳይነሱ እጅ ሳያነሱ ፊትን ግንባር ማንሳት push-up ላይ ነው መሰለኝ። والجلسة بين السجدتين والطمأنينة ረጋ ማለት في جميع الأركان ሁሉም አርካኖች ላይ ይሄ ራሱን የቻለ ሩክን ነው ማለት ነው። ሁሉም ላይ እያንዳንዳቸው ላይ ረጋ ረጋ ማለት አለበት። እኛ እኮ የውስጥ ችግር ነው እንጂ ሶላት ውስጥ ሲገባ እኮ ሰው ከጌታው ጋር እያወራ እኮ ነው። ሰው ከጌታው የሚፈልገውን ነገር እየነገረ ነው። አላህ ፊት ነው የቆመው። ስለዚህ የሚጠገብ እኮ አልነበረም። ነገር ግን ያው ችግር ስላለ ወተርቲቡ ቅደም ተከተሉን መጠበቅ፣ ቅደም ተከተሉን መጠበቅ። ቁጭ ብሎ አታህያቱ ቀርቶ ቆሞ ፋቲሃም እንደገና አይቀራም። በዝም ብለህ ስትጀምር ማለት ነው። ወይም ደግሞ ወደ ሱጁድ ወርደህ ተነስተህ እንደገና ሩኩ ፍርክርክ ወጣ እዛ ነገር የለም።
ለምሳሌ ሩኩዕ ሳያደርግ ስጁድ ወረደና
መመለስ አለበት። ሰውን
ከየት ነው የሚመለሰው?
ከሱጁዱ ከቀረበት የቀረው አንድ ሰው ተመልሶ ቆሞ ከሆነ ተመልሶ ማለት ነው።
ከሩኩዑ ማለት ነው።
ተመልሶ ቆሞ ከሆነ ሱጁድ አድርጎ ከቆመ በኋላ እዳ ሩኩ አላደረኩም ማለት በቃ ያ ሙሉ የሰገደው ረካ ውድቅ ነው። አሁን ገና ልጅ ማለት ሁሉም ሶላት አይደለም።
እስከ ሩኩዑ ያለው ማለት
አንድ ረካ ሰግዶ ለምሳሌ ሁለተኛዋ ላይ ሩኩ ሳያደርግ ዝም ብሎ ወደ ስጁድ ወረደ። አላስታውስም። ስጁድን ጨረሰና መጣ። እንደቆመ ቅድም ስጁድ አላደረኩም ማለት ሁለተኛው ረካ ሙሉውን ገና አሁን ጀመረ። አሁን ገና ፋቲሃን ቀርቶ
ከፋቲሃው ነው ወይስ ከሩኩዑ የሚጀምረው? ከፋቲሃው ነው ከሩኩዑ የሚጀምረው?
ፋቲሃ ድረስ ቀርቶ ከሆነ ሩኩ ማድረግ አለበት። ያው ደረሰበት ከደረሰበት።
ፋቲሃን ቀርቶ ሩኩዑ ሲያደርግ
والتشهد الأخير የመጨረሻው ተሸሁድ ይህም የግድ ሩክን ነው። والجلوس له ለተሸሁዱ መቀመጡ ቁጭ ብሎ አታህያቱ መቅራት ማለት ነው፣ መቀመጥ አለበት። والصلاة على النبي صلى الله عليه وسلم صلاة على النبي ደግሞ ማውረድ አለበት። اللهم صل على محمد كما صليت صلاة الإبراهيمية ማለት ነው። والتسليمتان ሁለቱም ሰላምታዎች መገኘት ሰላሙ አለይኩም ወራህመቱላህ አለና ተነስቶ ሄደ። ሶላት ተበላሽቷል። እቺን መድገም አለበት። ሁለቱ ተስሊማ አይወጣም በዛችኛው ብቻ
የማይችል ከሆነስ
ምንም አይችል ከሆነ ቁጭ ብሎ መስገድ
የማያውቀው ማለት ነው። ሶላት ኢብራሂምያን የማያውቀው
መማር አለበት። ወዲያውማ ከሆነ ፋቲሃም እኮ የሚቀርበት እኮ አለ። በሌላ በዚክር ይተካበት አለ። ግን ቶሎ ማወቅ አለበት፣ መማር አለበት። እየታገለ በሌላው ይሰግዳል። ፋቲሃም ያው ነው። ሶላት አለ።
ሁለተኛው እንትን ተሽሁድ ማለት ቁጭ ብሎ እንትን የምንለው ማለት ነው። ብንረሳው በሶስተኛ ብንነሳ ተየቱን እንትን ይዞ ቁጭ ብሎ ሁለት ይሰግድና ሁለት
እንትን ተሸሁድ አልአወል ማለት ነው። እሱን ትተው ብትነሳ አትመለስም፣ ዋጅብ ስለሆነ ሩክን አይደለም። ኋላ ላይ ሱጁድ ሰሁ ታደርጋለህ። ሩክን ማለት ግን ሱጁድ ሰሁ እንትን አይጠግነውም፣ ራሱ መምጣት አለበት የግድ። ተግባባን? ሩክን ይባላል። الركن الأول እንግዲህ ከመጀመሪያ 14 ሩክኖች ናቸው እነዚህ 14 ናቸው። 14 እስኪ እያንዳንዱ ነው። الركن الأول የመጀመሪያው ሩክን القيام مع القدرة የሚችል ከሆነ ሰውየው መቆም አለበት ማለት ነው። ይሄን ሩክን الأول። والدليل قوله تعالى አላህ Subhanahu Wa Ta'ala እንዲህ ብሏልና حافظوا على الصلوات አምስት ወቅት ሶላትን ጠብቁ። والصلاة الوسطى በተለይም ሶላት الوسطى በተለይም ሶላት الوسطى علي بن أبي طالب الصلاة الوسطى هي صلاة العصر ማለት ነው። እና ሐዲሱም ደግሞ ይሄ ነው። والجلوس والدليل قوله تعالى حافظوا على الصلوات በአምስት ወቅት ሶላት والصلاة الوسطى በተለይ መካከለኛዋን ወቅት ይችን ሶላተን ውስጣ ሶላተል ዐስርን በተለይ እሷን ተጠንቀቁ ይላል አላህ። وقوموا لله ለጌታችሁ ቁሙ قانتين እሱን የፈራችሁ أي خاشعين ساكتين እሱን የፈራችሁና ከተለያዩ ከዱንያ ንግግር የጠራችሁና አላህን የፈራችሁ ስትሆኑ ቁሙ ይላል። ስለዚህ በመቆም የሚሰገደው ማለት ነው። ቅያም የሚባለውን ነገር وقوموا لله قانتين። ሁለተኛ الركن الثاني ሁለተኛው ማዕዘን تكبيرة الإحرام تكبيرة الإحرام ነው። الله أكبر ማለት እንዴት? والدليل حديث ይህ ሐዲስ ማስረጃ ይሆናል። ነብዩ عليه الصلاة والسلام ምን ብለዋል? ረሱል عليه الصلاة والسلام تحريمها التكبير መግቢያዋ تحريمها التكبير ተክቢራ ሲሆን وتحليلها መፈቻዋ ደግሞ التسليم ሰላምታ ነው። ሰላሙ አለይኩም ወራህመቱላህ ሰላሙ አለይኩም ወራህመቱላህ ብሎ ይወጣል። ሲገባ ደግሞ በምንድን ነው? በተክቢራ መውጫው። الحديث رواه الشافعي وأحمد والبزار وأصحاب السنن إلا النسائي وصححه الحاكم وابن السكن بلفظ مفتاح الصلاة الطهور የሶላት መክፈቻ መጽዳዳት ነው። وتحريمها التكبير وتحليلها التسليم መግቢያዋ ተክቢራ መውጫዋ ተስሊም።
ተህሪም ማለት መብላት መጠጣት የሚከለከል ምናምን እንደዛ ተህሪሙሃ የሚለው መናገርም መብላትም ሐራም የሚያደርግ የመጀመሪያው አላህ
ነው። ተህሪሙሃ እኮ እንደዛ እኮ ነው። ክልክልን ነገር ወሬንም ሆነ ማንኛውም ነገር ሐራም የሚያደርጋት ማለት ነው። ወተህሊሉሃ እንደዛ አድርገው የፈሰሩት ነው። ወተህሊሉሃ ሐላል ማድረጊያዋ ደግሞ እስካሁን በሶላት አማካኝነት የተቆጠብነውን ነገር ማለት ነው።
ሶላት ውስጥ እንትን ስለሆነ ነው እነሱ ማዕናን ጠብቀው ነው። መግቢያዋ ይሄ ነው፣ መውጫዋ ያ ነው አይደል? ያ ነው። ነገር ግን ተህሪም የምታደርገው ነገር ምንድነው? ተህሪም ማድረጊያዋ ሐራም ማድረጊያዋ ተክቢራ ነው ማለት እነዛ ክልክል ነገራቶችና እንትን የምንላቸው ማለት ነው። ሶላት ውስጥ ሆነ ምግብ ምናምን ወሬ ምን እነዛ እነዛ ስላለ ማለት ነው። ሌላ وبعدها ከእንትን በኋላ ከተክቢረተል ኢህራም በኋላ الاستفتاح استفتاح አለ። ይህ استفتاح ዱዓ الاستفتاح የሚባለው ሱነቱን ሱና ነው፣ እንደ ሩክን አይደለም። ነገር ግን ያጋጣሚ ሩክኑ ሲነገር ነገር ተብሎ ነው እንጂ ሱና ነው። قوله سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው ማለት ነው። ይሄ ይባላል። ይሄ ዱዓ الاستفتاح ነው። ብዙ አሉ ዱዓ الاستفتاح ብዙ ናቸው። ነገር ግን ይሄንን سبحانك اللهم ያ አላህ ጥራት ይገባ፣ وبحمدك ከምስጋና ጋር ጥራት ይገባ፣ وتبارك اسمك ስምህ ተቀደሰ፣ وتعالى جدك ልዕልናህም የበላይ ሆነ፣ ولا إله غيرك أي لا معبود سواك ካንተ ውጭ የሚመለክ ከቶ የለም፣ ካንተ ውጭ በትክክል የሚገዙት ከቶ የለም። ይችን ማለት ማለት ነው። አጠር ካደረግን ይሄ ነው። ስለዚህ ብዙ ናቸው የሚደረጉ ዱዓዎች። أعوذ بالله من الشيطان الرجيم ይህንን ይቀራል ከዱዓ الافتتاح ቀጥሎ። معنى أعوذ ማለት ألوذ እጠጋለሁ፣ ألوذ እጠጋለሁ፣ وألتجئ እደገፋለሁ
ومعنى سبحانك
ብሏል። እንዴ ምን አይነት ነው?
سبحانك ካለ በኋላ غيره ካለ በኋላ ومعنى سبحانك اللهم።
የት ነው? ومعنى سبحانك اللهم ማለት أي أنزهك አጠራሃለሁ التنزيه اللائق بجلالك ከልዕልና ጋር የሚሄድ የሆነን ማጥራትን አጠራሃለሁ። أي أنزهك አጠራሃለሁ التنزيه ማጥራትን اللائق የሚስማማ የሆነ بجلالك ከልዕልና ጋር። አንዳንዶቹ እናጠራለን ብለው ኧረ እጅ አለው አትበሉ እና አለበለዚያ እጅ አለው ካላችሁ ሰው ይመስላል አሉና ጭራሽ እጅ የለውም አሉ። ቁድረና ይሄ ማለት እናጠራለን ብለው አበላሹ። እኛ ደግሞ እናጠራዋለን። ምን አይነት ነው? ተንዚህ ላኢቅ የሚስማማ የሆነን ከሱ ጋር የሚሄድ ማለት ነው። ማጥራትም እኮ የብስም መጉዳትም የሚያመጣበት አለ። የሚያሳስት እኮ ተንዚህ አለ አይደለም? ተንዚህ ላኢቅ ቢላህ ማድረግ ከሰው አላህ Subhanahu Wa Ta'ala ኑስቢቱ ለሁ اليد እጅን እናረጋግጥለታለን ወላ ኑሸቢሁሁ ቢኸልቂhi በፍጥረታቱ አናመሳስለውም። ለምን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ስለሆነ ራሱ የማጥሪያውን እኮ መሳሪያ አስቀምጧል አላህ Subhanahu Wa Ta'ala። ወቢሐምዲከ ከምስጋና ጋር የሚለው ማዕና ደግሞ አይ ሰናአን ዐለይከ ባንተ ላይ ውዳሴን አቀርባለሁ ማለት ነው። ስለዚህ አጠራሃለሁ ከምን ጋር? አንተን ከማወደስ ጋር ከማመስገን ጋር ማለት ነው። ወተባረከ ስሙከ ስምህ ተቀደሰ። ያ ማለት አይ በረከቱ በረካ ማለት ቱናሉ ቢዚክሪከ ተባረከ ስሙከ ማለት ስምህ ተቀደሰ፣ ስምህ የበላይ ሆነ፣ ስምህ ተቀደሰ ማለት አይ ቱናሉል በረከቱ በረካ ትገኛለች ቢዚክሪከ ያንተን ስም በማውሳት ማለት ነው። ስምህ ተቀደሰ፣ ስምህ በረከት ባለ ረድኤት ሆነ ማለት ያንተን ስም በማንሳት ረድኤት ይገኛል ማለት ነው። ወተዓላ ጀዱከ ማለት አይ ጀለት ዐዘመቱከ ልዕልናህ የበላይ ሆነች። ወላ ኢላሃ ገይሩከ ካንተ ውጭ በትክክል የሚገዙት የለም። አይ ላ ማዕቡደ ፊል አርዲ ወላ ፊ ሰማእ በሰማይም ሆነ በምድር የለም። ቢሐቅን በትክክል የሚገዙት የለም። ሲዋከ ያ አላህ ከአንተ ውጭ የሚገዙት የለም ጌታ ሆይ አላህ ማለት ነው። ወበና አዑዙ ቢላሂ ሚነ ሸይጣኒር ረጂም።